ጅላንፎ ማነው እብድ? ማነው እብድ?
እንዳይሽ ብትደግም እንደው ጥላዬ ተሰብሮ
ወደምሽ ደግሞ ያቲዳ አትደሞ አሰደው ምን አቲታለሽ? በዛ ላይ የምታውቂ ሰው ነው። ምን ነው የሚያስደነግጥ?
እኔስ ሳየው አልወደውም፣ ያንገፈግፈኛል።
ሰው እኮ ነው ሰው። ሁለተኛ እንዲህ ስትዩ እንዳልሰማሽ። አሁን አሳልፊ።
እኔ እኮ ድርሻዬን ስጡኝ ከሚል ስለ ማርያም አይደለም ድርሻ ያለው ይመስል
አለው። እግዚአብሔር በስሜ የተራቡትን ሁሉ አብሉ ይል
መች ስለ እግዚአብሔር አለ።
ወይ ጉድ! ስለ እግዚአብሔር ብለሽ መስጠት።
ወይ ወይዘሮ ብርቄ ከአንቺ ጋር ሙግት። በይ ደህና ዋይ።
በይ ደህና።
እንዴት ዋላችሁ ወይዘሮ ብርቄ?
እንዴት ዋሉ አያ ጥበቡ?
ደህና ዋላችሁ ወይ?
እንዴት ዋልክ?
እግዚአብሔር ይመስገን። እቺን ያዣት።
ሰራው በደንብ አድርገህ?
ዋ እንዴት አድርጌ እዩ እንጂ።
ይሁን ደህና ምንም አይልም። እንግዲህ ምን ነው ዛሬ ስራ የለም እንዴ?
ሰላም ናችሁ? ያን ወንድ ፍሬውን ፈልጌው እሱ ጋር ቆይቼ እየተመለስኩ ነው።
ነው በሰላም ዋል።
አሜን። ሰላም ዋል።
ደህና ዋል።
አንተ ጅሉ
ጅሉ ነው ጅሉ።
ደግሞ ጅብ መሆን አማረህ።
ድሮ እኮ የህፃን ማስፈራሪያ ጅሉ ነበር። አሁን እኛ ሆንን አይደል? እብሩ መጣልህ እየተባለ ድርሻ አለና ድርሻ ይስጠኝ።
በል ከፈጣሪ ጋር ታነካካኝ፣ ድርስህን እሱ ይስጥህ።
እሱ ይስጠኝ። አንተም ይስጥህ። እሱ ይስጥህ ይስጥህ።
ለነገሩ ሰጥቶሃል፣ ተጠቀምበት።
ኃይሉ ና ቆሎ ልስጥህ።
ዝሬዋ ዝሬውና ይብቀል። ቡቃየው እኮ ያምራል፣ ፍሬው ነው እንጂ የማይጥም።
ጥሩ ነው።
ኧረ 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 መጣን፣ ኧረ መጣን። ኧረ እንዳይመቷት አባቄስ።
ብረት ድስት፣ ማንቆርቆሪያ፣ ጥላ። ሰባራቃ ያለው ሰባራቃ፣ ብረት ድስት፣ ማንቆርቆሪያ፣ ጥላ። ሰባራቃ ያለው።
እንደምን አደርክ የኔ ልጅ?
በማን ስልጣን? ማነው አሳዳሪ?
አይ
እግዚኦ
እንዲህ ሆኖ ቀረ።
እንዴት ያለ ልጅ ነበር!
አይዲያ
እንዲያው ጠበላ ያድነውም አባ።
አይ ልጄ ጠበል እምነት ይጠይቃል። እኛ ደግሞ ጠበል ስለገባን ብቻ የምንድን ይመስለናል። ግን ማመን ይቀድማል የኔ ልጅ፣ ማመን ይቀድማል።
እንዴት ያለ ልጅ ነበር!
ምን ዋጋ አለው?
ሀገሩ መኖር እየቻለ ትዕግስት አጥቶ ስደት መርጦ እንዲህ ሆኖ ቀረ። አይድረስ አይድረስ አይድረስ።
አይድረስ ነው
ይምጡ ወደ ቤት ይምጡ።
አይ ቸኩላለሁ። ትንሽ የጀመርኳት ስራ አለችኝ፣ ወደዚያው ልሂድ።
አይ
እቸኩላለሁ። ደህና ዋል፣ ደህና ዋል። እቸኩላለሁ።
አይ ሊደርሱ።
እንዴት አደርሽ ብርቄ? ሰላም አደርሽ? እግዚአብሔር ልዑል ይባርክ ወያሪ ገጹ ላይ ነው።
ወደ ቤት ና እንጂ አባ።
አይ እቸኩላለሁ፣ ስራ አለችኝ፣ ወደዚያው ልሂድ።
እሺ ይሁን።
በሉ ደህና ዋሉ። ቸኩዬ ነው።
ሰባራ ያለው ብረት ድስት፣ ማንቆርቆሪያ፣ ጥላ።
ጨፌው ስንት ነው እናት አለ? ሯ በይቼ ደግሞ ከሞላ ሳር ደግሞ በይቀንሽማ እ
ከቤት አይደለም የሚመጣው።
ከቤት ባይሆን
እንደዛ ነው።
በይማ አምስት አምስት ይበቃሻል።
ኧረ እንደዚህ
በሽ ይሁን። አይ ዘርዝሪ።
80 ብር ስጠኝ። 80 ብር፣ 90 ብር።
ዘርዝረው ይሞላል ይሞላል። ዘርዝረው። ልክ ነው።
ያለ ሀገሩ ከየትም እየተጠራቀመ ሲፈነጭብን ዝም ትላለህ?
ተው፣ የሰው ልጅ ሀገሩ መሬት ናት። ደግሞስ አባ ቄስ ቢያብል ሰው የተፈጠረው ከመሬት ነው ሲሉ አልሰማህም? ሰው ከመሬት ውጭ የት ይኖራል? ቆይ እንዲህ ያንጣጣህ በጥፋትህ እድሩ ስለቀጣህ ነው ወይስ ለሀገር ተቆርቋሪ ሆነ ነው?
አባቱ የእድር ለፋፊ ኩባያ ተሸካሚ እንዳልነበር ዛሬ ልጁ የእድር ዳኛ ሲሆን ያለ ጥፋት ይቅጣኝ። አጥፍቼ ቢሆን ባልቆጨኝ ነበር። ቆይ ግን ሰዎች ስልጣን ሲይዙ ለአንድያቸው የያዙት ነው የሚመስላቸው? በሞት እሱ ሆነ በሕይወት ስልጣን የለቀቁ ሰዎች አላዩ?
ኧረ ተው አንተ ሰው አደብ ግዛ።
አያዋ ፈራ መሰለኝ።
አይ ከአንተ ከንቱ ድፍረት ይሻላል። ይልቅና ወደ ቤት ቁርስ ቀምሰህ ትሄዳለህ።
ስማ በለው ይስማ፣ ያልሰሙት ያሰማ። እነሱ እንዴት ይስሙ? ይሄ ካልሆነማ